Act one ላይ ወይም setup ወይም introduction በምንለው ላይ በመጀመሪያዎቹ የ script ገጻችን ላይ ወይም ደግሞ ፊልማችን ላይ ሊታይ የሚገባው ማን ነው ዋናው ባለታሪክ የሚለው ነገር መታየት መቻል አለበት። ሁለተኛው የዋናው ባለታሪካችን ፍላጎት ምንድን ነው የሚለው መታወቅ መቻል አለበት። ታሪኩ ስለምንድን ነው የሚለው በሶስተኛነት ይታወቃል። ሌላው አብረውት ከዋናው ባለታሪካችን ጋር አብረው የሚኖሩ እነዚህ second class ወይ ደግሞ principal character የምንላቸው አሉ እና የእነሱ ማንነትና ፍላጎታቸውንም ጭምር ምን የምናደርግበት ነው፣ የምንረዳበት ነው። እንዲሁም ታሪኩ የት ይከናወናል የሚለውንም አብረን ምን የምናደርግበት የምናውቅበት ነው ማለት ነው። ሲቀጥል character ኣችን ምንድን ነው face የሚያደርገው ነገር ምንድን ነው? Face የሚያደርገው problem ምንድን ነው? ወይም ደግሞ in life ገጸ ባህሪያችን ሲኖር ሊፈታ የሚፈልገው ነገር ምንድን ነው የሚለውን ነገር ማወቅ መቻል አለብን። እንዲሁም genre ኡን ወይም ደግሞ ዘውጉን በተመሳሳይ ማወቅ መቻል አለብን። ፊልሙ ስለምንድን ነው የሚያወራው? General theme ኡን ማወቅ መቻል አለብን። ስለምንድን ነው ፊልሙ የሚያወራው? ይህን theme ምን ማድረግ መቻል አለብን? በተሻለ መንገድ አውቀን መገኘት መቻል አለብን። ሌላው ለፊልማችን እጅግ በጣም አስፈላጊ የሆነው የዋናው ባለታሪካችንን weakness ማወቅ መቻል አለብን። የዋናውን ባለታሪካችን ደካማ ጎን፣ የዋናውን ባለታሪካችን ጠንካራ ጎን ማወቅ መቻል አለብን። ወይም ደግሞ audience እንዲያውቅ ጸሐፊው ማድረግ መቻል ይኖርበታል። ምክንያቱም ይሄ weakness ፊልማችንን በምንገነባው ሂደት ውስጥ አጋዥ ሆኖ ስለሚገኝ መታወቅ መቻል አለበት። ይህ point of attack የምንለው incident ወይ ደግሞ catalyst የምንለው ነው። ይህንንም ጸሐፊው በፊልም ውስጥ ያካትታል። Main tension የምንለው ግቡን ለማሳካት በሚሄድበት ሂደት ውስጥ ሊያጋጥሙ የሚችሉ ችግሮችን፣ ይበልጥ ምን አይነት ችግሮች ሊገጥሙት እንደሚችሉ ምን የምናደርግበት ነው፣ establish የምናደርገው። Setup ኣችን introduce ማድረግ ነው ካለን ባለታሪካችንንም የባለታሪካችንንም የችግር አቅጣጫ ምን ማድረግ አለብን? Introduce ማድረግ መቻል አለብን። እንግዲህ setup ላይ በዋናነት እነዚህ ነገሮች ላይ ምን እናደርጋለን? ትኩረት እናደርጋለን። Act one በምንለው ውስጥ እስቲ እዩት ባልኳችሁ ፊልም ውስጥ Knives Out ላይ እነዚህ ነገሮች በተወሰነ ደረጃ ታይተዋል ወይ የሚለውን ለማየት እንሞክር። እስቲ ምሳሌ ወዳደረግነው ፊልም እንመልከት። እስከ act one ላይ እነዚህ አሁን ያልናቸው ነገሮች ተነስተዋል ወይ የሚለውን ለማየት ያህል ማለት ነው። የመጀመሪያ frame ኡን ስንመለከት ታሪኩ በዋናነት የት እንደሚያጠነጥን ይነግረናል። ምናልባት frame ውስጥ አኗኗሯን፣ የምትኖርበትን ቦታ ይህን ሁሉ introduce አደረገ። የእሷን ጭንቀት ጭምር ተረዳን። Then በስልክ ውስጥ ደግሞ ማንን ተረዳን? Somebody ደውልና መርማሪውን እንተዋወቃለን። Okay። ስለዚህ በተሻለ መንገድ ምን እያደረገን ነው? Introduce እያደረገን ነው። በዚህ ሂደት ውስጥ character ኣችን ማርታ የምትባለው ከቤተሰቡ ጋር ያለውን ግንኙነት ወይም ደግሞ ቅርርቧን act one መጨረሻ አካባቢ ምናልባት ይሄኛውን አሁን screen ላይ የምትመለከቱት የ act one መጨረሻው ትዕይንት ነው። ይሄ አሁን የምትመለከቱበት ረዳት መርማሪው ምኑን የምርመራ ሂደቱን summarize አድርጎ የሚያቀርብበት ይሄ እንግዲህ የ act one መጨረሻ ሆኖ እናገኛለን። እሺ፣ act two ጋር ስንመጣ act two እንግዲህ all about complication ነው። Act two የሚያወራ mid part confrontation የምንለው ገጸ ባህሪያችን ላጋጠመው ችግር መፍትሄ የሚለውን አማራጭ መውሰድ ይጀምራል act two ላይ። ይህ መፍትሄ ሁሌም failure ያጋጥመዋል። ያ መፍትሄ ብሎ የሚያስቀምጠው ነገር reasonable መሆን አለበት by the way። ነገር ግን reasonable የሆነው መፍትሄ ምን እንዳይሆን በራሱ ችግርን የሚያመጣ እንዲሆን እናደርጋለን፣ ወይም ደግሞ እንዳይሳካ እናደርጋለን። በዛ መፍትሄ ወደ ምኑ ወደ ግቡ እንዳይደርስ የምናደርግበት ነው act two። እዚህ act ውስጥ በጣም ሰፊ part ስለሆነ subplot ን መጠቀም አስፈላጊ ነው። ባለፈው subplot ን አንድ የፊልም ጽሑፍ ጸሐፊ ከ3 እስከ 5 ድረስ ሊጠቀም ይችላል ብለን አንስተናል። ስለዚህ main character ኣችንን ብቻ ላይም ሳይሆን በ main character ኣችን ወይም በዋናው ገጸ ባህሪያችን ዙሪያ ያሉ character ኦችንም በደንብ ምን የምናደርግበት ነው፣ የምንጠቀምበት ነው። Especially subplot እና main plot አብሮ ይህንን የ second act ኣችንን ምን የምናደርግበት ነው፣ ይበልጥ የምናዳብርበት ሆኖ እናገኛለን። Act three የምንለው resolution ወይም ending እንላለን። በእርግጥ real true resolution የመጨረሻው ትዕይንት የመጨረሻው shot ላይ ነው ፊልማችን አለቀ ወይም ተጠናቀቀ ወይም ደግሞ ተደመደመ የምንለው። ነገር ግን act three act one ላይ ላነሳናቸው ጥያቄዎች በሙሉ ምን የሚደረግበት ነው፣ ምላሽ የሚሰጥበት ነው። ወደ act three ስንሸጋገር act two መጨረሻው ላይ plot point two አለን። Dimension ኣችንን የሚቀይር point። ይሄ dimension የሚቀይረው point character ኣችን ወደ ትክክለኛው ምን መንገድ እንዲመለስ ወይም ወደ resolution ኑ እንዲመጣ የሚያደርግ point ነው። Act three በአብዛኛው ፈጣን ነው። ስለዚህ በጣም በተሻለ መንገድ ምን ማድረግ ይጠበቅብናል? Organize ማድረግ ይጠበቅብናል። አዲስ character ን፣ አዲስ ገጸ ባህሪን ከህልም ጋር ማስገባት የለብንም። Dream ያላቸው character ኦች እንደ አዲስ የሚገቡበት አይደለም። ከዚህ ይልቅ ለተነሱት ጥያቄዎች ምን የምንሰጥበት ነው? ምላሽ የምንሰጥበት ነው። ምን act three structure ን revise እናድርግ። Structure ላይ act one ላይ ያነሳናቸው ሀሳቦችን act three ላይ ምላሽ እናገኛለን። Act one ላይ character ኡ dream አለው። ያን dream act three ላይ ተሳክቶ ወይም ሳይሳካ ልናገኝበት የምንችለው። ስለዚህ ስናመጣጠን፣ proportionally ስናስቀምጥ የምናስቀምጣቸውን የታሪክ እውነቶችን፣ ድርጊቶችን ማሰብ መቻል አለብን ማለት ነው። እስከ መጨረሻው ድረስ አንድ ጸሐፊ ጽሁፉን ከመጀመሩ በፊት ፍጻሜውን ማወቅ ስላለበት ማለት ነው። Plus structure ላይ እነዚህ five plot point የምንላቸውን የቱ ጋር ነው የምናስቀምጠው የሚለውን ማስተዋል አለብን። ስለ five plot point ኦች ስናነሳ ከ act one ወደ act two ስንሸጋገር ሁሌም plot point one የምንለው character ኣችንን dimension የሚያስቀይር ክስተት ይኖራል። ከ act two ወደ act three ም ስንሸጋገር በተመሳሳይ plot point two የምንለው character ኣችንን dimension የሚያስቀይር point አለው። ሌላው mid point የምንለው ነው። Mid point ም በተመሳሳይ character ኣችንን dimension የሚያስቀይር ነው። ከ act one ላይ በመጀመሪያው structure ደግሞ incident ወይም ደግሞ catalyst የምንለውን እናገኛለን። ይሄ እንግዲህ ታሪካችን በምን ዙሪያ ሊያጠነጥን እንደሚችል፣ በምን ዙሪያ የግጭት አቅጣጫዎች build I mean story line ኣችን በምን አቅጣጫ build ሊደረግ እንደሚችል indicator ነው። አምስተኛው plot point ኣችን climax ነው። Resolution act three ላይ እንዲከሰት የምናደርገው ያ ደግሞ ከዛ በኋላ እንግዲህ true resolution ምን እንዲያደርግ happen እንዲያደርግ የምናደርግበት ነው። ስለ structure ይህን ይመስላል። በሚቀጥለው class ኣችን እንዳነሳችሁት አንዳንድ ጥያቄዎችን አይቼ ነበር። በአማርኛ ፊልም ምሳሌ ቢሰጥ የሚለውን እንግዲህ ከአማርኛ ፊልሞች ውስጥ structure ን በተመለከተ እንዴት build up ተደርጓል የሚለውን የነገን አልወልድም ፊልምን ያያችሁትን ለማስታወስ ሞክሩ። እኔ እሱ ላይ ተመስርቼ የተለያዩ ምሳሌዎችን እሰጣችኋለሁ። ሲቀጥል አያይዘንም ስለ sequence እናነሳለን። ስለዚህ የነገን አልወልድም የሚለው ፊልም ላይ ምንም እንኳን የፊልሙን ባለቤት ባላስፈቅደው፣ ነገር ግን እዛ ላይ በተወሰነ ደረጃ ሀሳብ እሰጣችኋለሁ። Sequence እና structure ላይ እናወራለን። ለዛሬው ይሄን ይመስላል። Structure ን አይተናል። የሚኖራችሁን ጥያቄዎች በምን ውስጥ ታች ባለው መጠየቂያ ውስጥ መጠየቅ ትችላላችሁ። አንተነህ ነኝ። መልካም ጊዜ።